ሰላምታችን በያላችሁበት ይድረሳችሁ። ይህ ከኦሮሚያ ሚዲያ ኔትወርክ ተዘጋጅቶ በየሳምንቱ ወደ እናንተ የሚደርሰው ምልከታ የተሰኘው ፕሮግራማችን ነው። ፕሮግራሙን እንደ ወትሮ እኔ ነስረዲን ሁሴን እና ባልደረባዬ ጫልቱ ተፎ አዘጋጅተን ወደ እናንተ የምናደርሰው ይሆናል። አብራችሁን እንድትቆዩ ጋበዝን። በዛሬው ፕሮግራማችን በሶስት ጉዳዮች ላይ የምንወያይ ይሆናል። የመጀመሪያው ጉዳያችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ በትናንትናው ዕለት ያስተላለፈውን ውሳኔ ተከትሎ የተለያዩ ሀገረ ስብከታት እንዲሁም ግለሰቦች፣ የተለያዩ ቡድኖች ሀሳብ አስተያየታቸውን በመስጠት ላይ ይገኛሉ። ውሳኔው ምን ነበር? ምንድን ነው ተንጠልጥሎ የቀረው ስንል ወደ እናንተ መረጃዎችን እናደርሳለን። በሁለተኛ ደረጃ የምንመለከተው በኦሮሚያ ያገረሸው ጦርነትና እያስከተለ ያለው የሰብአዊ ሰቆቃ ምን ይመስላል ስንል ተመልክተነዋል። በሶስተኛ ደረጃ ዛሬ የምንመለከተው አጀንዳችን ባለፈው ሳምንት የኢትዮጵያ ጥናት ኢንስቲትዩት የኢትዮጵያ ሕገ መንግስት ማሻሻል በሚል የሰራውን ጥናት ተከትሎ አሁንም የተለያዩ አካላት ሀሳብ አስተያየታቸውን በመስጠት ላይ ይገኛሉ። ለመሆኑ እየተሰጡ ያሉ ሀሳቦች እና እየተነሱ ያሉ ተቃውሞዎች በምን አመክንዮ ነው እየተነሱ ያሉት? ይህንንም የምናይ ይሆናል። አብራችሁን እንድትቆዩ ጋበዝኩኝ። ጫልቱ እንዴት ነሽ?
አለሁ ነስረዲን፣ እንዴት ነህ?
አለሁኝ። እንግዲህ ለማስተዋወቅ እንደሞከርኩት በዛሬው ፕሮግራማችን በሶስት ጉዳዮች ላይ ነው የምናጠነጥነው። የመጀመሪያው ጉዳያችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ በትናንትናው ዕለት የተወሰነውን ውሳኔ ተከትሎ የተለያዩ ሀሳብ አስተያየቶች ከዚህም ከዚያም እየሰማን ያለነው። ጫልቱ፣ እንግዲህ የሲኖዶሱ ጉባኤ በጉጉት ነበር ሲጠበቅ የነበረው። በተለይም በኦሮሚያ ያለውን ጥያቄ እንዲሁም በብሔር ብሔረሰቦች በደቡብ በትግራይም ያለውን ጥያቄ ሲኖዶሱ በሚገባ ተመልክቶ ምላሽ ይሰጣል በሚል ብዙዎች የሲኖዶሱን ጉባኤ ሲጠብቁ ነበረ። ሲኖዶሱም ከቀናት ስብሰባ በኋላ በትናንትናው ዕለት ጉባኤውን ማጠናቀቁ ተነግሯል። ነገር ግን የተሰበሰበበትን ጉዳይ ሳይጨርስ ወይም ደግሞ በጉዳዩ ላይ ውሳኔ በበቂ ሁኔታ ሳይሰጥ ጉባኤውን መጨረሱን ነው ጫልቱ ያለን መረጃ የሚያመለክተው። በተለይም በኦሮሚያና በተለያዩ የብሔር ብሔረሰቦች አካባቢዎች ሲኖዶሱ ኤጲስቆጶሳትን በተለይ በአዲሱ የብሔር ብሔረሰቦችና የኦሮሚያ ሲኖዶስ የተሾሙ ኤጲስቆጶሳትን ሹመት ያጸድቃል ተብሎ የተጠበቀ ቢሆንም ይህ ሳይሆን ቀርቷል። ጫልቱ፣ ወደ ዝርዝር ጉዳይ ከመምጣቴ በፊት አንቺም በዚህ ጉዳይ ላይ የመግቢያ ሀሳቦችን አንሺልን።
አሁ እንግዲህ ነስረዲን አንተ እንዳልከው ነው። የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሚከተሏት ቤተክርስቲያን መካከል ከወራት በፊት አለመግባባቶች ተፈጥረው ነበር። በእነዚህ አለመግባባቶችም በተፈጠሩ የተለያዩ ግጭቶች የሰው ሕይወት እስከ ማለፍ፣ ንብረት እስከ መውደም የደረሰበት ሁኔታ ሆኖም ግን የተፈጠረውን አለመግባባትና ችግር በውይይትና በድርድር ለመፍታት በሁለቱም ወገን ያሉት አባቶች ምክክር አካሂደው ነበረ። በዛ የምክክር ሂደትም እንግዲህ እንደሚታወቀው አዲሱ የኦሮሞና የብሔር ብሔረሰቦች ሲኖዶስ አዳዲስ በተለያዩ ቦታዎች የሚሾሙ የአካባቢውን ቋንቋ፣ ባህል በስነስርዓት የሚያውቁ አባቶች እንዲመደቡ በማለት ወደ 26 የሚጠጉ አዳዲስ ኤጲስቆጶሳትን መሾሙ ይታወሳል እና በነበረው ሂደትም ጠቅላይ ሚኒስትሩ በተሳተፉበትም የምክክር ሂደት ውስጥ እነዛ 26 ኤጲስቆጶሳት ውስጥ ወደ 15 የሚጠጉት ይሾማሉ ተብሎ እየተጠበቀ ያለበት ጉባኤ ነበረ። ከዚህም በተጨማሪ በኦሮሚያ ክልል በተለያዩ አካባቢዎች የመንፈሳዊ ትምህርት አገልግሎት የሚሰጡ ኮሌጆች በአፋን ኦሮሞ እና በሌሎች ቋንቋዎች ይከፈታሉ የሚለውም ጥያቄ ምላሽ ያገኝበታል ተብሎ ሲጠበቅ የነበረ ጉባኤ ነው። ከዚህም በተጨማሪ የተለያዩ የመንፈሳዊ መጽሐፍቶች ምዕመናን በሚረዱት ቋንቋ እንዲተረጎም የሚለው ውሳኔ ይተላለፋል የሚሉት አጀንዳዎች እንግዲህ ከዚህ ጉባኤ ሲጠበቅ ነበረ። ከጥቂት ቀናቶች በፊት በተለይም ትልቅ አጀንዳ ሆኖ ወይም ደግሞ በእነዚህ አባቶች መካከል የመከራከሪያ ወይም ደግሞ ሳይስማሙበት የቆዩት ጉዳይ መካከል አንዱ እነዚህን 26ቱን ኤጲስቆጶሳት የመሾም ሂደት ነበረ። ከዛም በተጨማሪ አሁን ያነሳኋቸው ኮሌጆች በአፋን ኦሮሞ እንዲከፈቱ፣ መጽሐፍቶች ወደ ተለያዩ ቋንቋዎች እንዲተረጎሙ የሚለው በጣም ሲከራከሩበት የነበረ ጉዳይ መሆኑን ከውስጥ እኛንም የደረሰን መረጃ ያሳያል። ከአንድ ቀን በኋላ ጉባኤው እንደ አዲስ ተጀምሮ ነበር እና ሆኖም ግን ጠቅላይ ሚኒስትሩ በነበሩበት ጊዜ ከ26ቱ 15ቱ ይሾማሉ፣ የነሱ የሹመት ሂደት ትክክለኛ ማረጋገጫ ይሰጧል ተብሎ ሲጠበቅ ነበረ። ሆኖም ግን ያም እንዳልሆነ መምህር ኃይለ ሚካኤል ታደሰም በማህበራዊ ገጻቸው ላይ ያሰፈሩበት ሁኔታ ነው ያለው። ከነዛ ከ26ቱ ውስጥ እንግዲህ ዘጠኙ ኤጲስቆጶሳት ሹመታቸው እንዲጸድቅ የተደረገበት ሁኔታ ነው ያለው። ይህም የጵጵስና ሹመቱ በቀጣይ የሐምሌ ወር እንደሚደረግ እንግዲህ ሲኖዶሱ የገለጸበት ሁኔታ ነው ያለው። ብፁዕ አቡነ ሳዊሮስም ከዚህ ጉባኤ ውሳኔ በኋላ ከቢቢሲ ጋር ባደረጉት ቃለ መጠይቅም ሁለት ሰው ጠይቀን የአንድን ሰው ስልጣን ወይም ደግሞ ሹመት ምላሽ እንደማግኘት ነው የምንመለከተው ውሳኔውን ብለው የተናገሩበት ሁኔታ አለ። ቅድም የጠቀስኳቸው ሁለቱ የአፋን ኦሮሞ የኮሌጆች እና የመጽሐፍቶች ወደ አፋን ኦሮሞና የተለያዩ ቋንቋዎች መተርጎም አለባቸው የሚለውም ምንም አይነት ምላሽ ሳይሰጥበት በቀጣይ በ2016 ማለት ነው በጥቅምት ወር ላይ በሚካሄደው ቀጣዩ ጉባኤ ላይ ጥናት ተደርጎበት የዛን ጊዜ እናየዋለን የሚል በቀጠሮ የታለፈበት ሁኔታ ነው ያለው። እና ከዚህ ጋር በተያያዘ የተለያዩ ሀገረ ስብከቶችም አንተ እንዳልከው ውሳኔውን በመቃወም ላይ ይገኛሉ። ሀገረ ስብከታቶች ብቻ ሳይሆኑ በእነዚህ 26 ኤጲስቆጶሳት የሹመት ሂደት ውስጥ የነበሩት ሶስቱ ትላልቅ አባቶች መካከል አንዱ የሆኑት ብፁዕ አቡነ ሳዊሮስም አሁን የተመለሰው ምላሽ በሕዝቡ ዘንድ ለዘመናት የቆየውን ጥያቄ መልስ የሚሰጥ አይደለም፣ በሁለቱ አባቶች መካከል ወይም ደግሞ በቤተክርስቲያኗ ውስጥ የተፈጠረውን አለመግባባት የሚፈታ አይደለም፣ ቀጣይነት ያለው ችግር እንዲኖር የሚያደርግ ነው ብለው የተናገሩበት ሁኔታ ነው ያለው። የእምነቱ ተከታዮችን ጨምሮ ከየሀገረ ስብከታቱም እየወጡ ያሉት መረጃዎችም መግለጫዎችም እንደዚሁ አይነት ይዘት ያላቸው ናቸው። ነስረዲን።
አዎ ጫልቱ፣ ጥሩ አድርገሽ አንስተሽዋል። አንቺ እንዳልሽው እንግዲህ ጉባኤው መጠናቀቁን ተከትሎ ብዙዎች የጠበቁትን አላገኙም። ምክንያቱም የተላለፈው ውሳኔ እና የህዝቡ ጥያቄ የሚመጣጠን አለመሆኑ ነው። ይህንንም በጉባኤው ላይ በተለይ ደግሞ የብሔር ብሔረሰቦችን ጥያቄ በመያዝ በሲኖዶስ ጸሐፊነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ ጸሐፊ የሆኑት አባ ሰዋሪዎስም እዛ ውስጥ ነበሩና እሳቸውም የተናገሩት ነገር ምንድን ነው? እሱ ጥያቄው ምላሽ አላገኘም ነው። አንቺ እንዳልሽው ጥያቄው ምላሽ አላገኘም ሲባል የተነሱ ጥያቄዎች ከሹመትም በላይ መሆናቸውን የጠቆሙበት፣ በተለይ የመጽሐፍት፣ የትምህርት ቤት፣ የኮሌጆች እና እንዲሁም የተሿሚዎች ቁጥርም እንደሚፈለገው አለመሆኑን የገለጹበት ሁኔታ ነው ያለው ጫልቱ። በአጠቃላይ ከዚህ የምንመለከተው በተለይ በብሔር ብሔረሰቦች እየተነሳ ያለው ጥያቄ ኦሮሚያን ጨምሮ ማለት ነው የስርዓት ነው። ስርዓት system ኡ ትክክል አይደለም። System ኡን ሊቀይር የሚችል፣ ህዝቡን ወደ ቤተክርስቲያኗ ሊመልስ የሚችል፣ እንደ መብት ደግሞ የህዝቡን መብት ማስከበር የሚችል ስርዓት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልትከተል ይገባል የሚለው ነው። እንግዲህ ይሄ በጣም basic የሆነ የሰብአዊ መብት ጥያቄንም የሚያስነሳ ነው ጫልቱ። በተለይ ሰዎች በራሳቸው ቋንቋ በማንነታችን ውስጥ ሆነን አምላካችንን እናምልክ ሲሉ መገዳደር ወይም ደግሞ መከልከል በብዙ እይታ ስታዩ ብዙ ጥያቄዎችን የሚያስነሳ ነው። እንደ መብት አንድ ሰው በቋንቋው መማር፣ በቋንቋው የመጸለይ፣ ቢያንስ ከአምላኩ ጋር የመገናኘት ደግሞ ከመብቶችን በጣም sense የሚያደርጉ መብቶች አሉና በተለይ ከፈጣሪሽ ጋር የምትገናኝበትን መንገድ የመምረጡ ጉዳይ ከቋንቋ መብትም ዘሎ የሃይማኖትም ነፃነት ጉዳይ ነው እና ይህንን ነገር ሲኖዶሱ ምላሽ ይሰጣል ተብሎ ሲጠበቅ ነበረ። ሲኖዶሱ ግን በተለያዩ ምክንያቶች፣ በተለይ ይህንን ሀሳብ በሚቃወሙ አካላት ምክንያት የተፈለገውን ያህል ምላሽ አልሰጠም። በዚህ ጉዳይ ላይ መምህር ኃይለ ሚካኤል የጻፈውን ጽሁፍ ምናልባት ቴክኒሽያናችን ሊያሳይልን ይችላል። እዛ ላይ ያለው ነገር ምንድን ነው? እሱ አንደኛ ውሳኔው አላለቀም የሚል ነው። ውሳኔው አላለቀም ብቻ ሳይሆን የተወሰነው ውሳኔ ላይ የተያዘ ቃለ ጉባኤ የሚሆን የተፈረመ ቃለ ጉባኤ የለም የሚል ነው። ይህ ማለት ሲኖዶሱ ከዚህ በኋላም ቤት ስራው እንደቀጠለ ነው፣ ጥያቄውም እንደቀጠለ ነው ማለት ነው። እንግዲህ ውሳኔውን ተከትሎ የሚመለከታቸው አካላት ልንላቸው የምንችለው የተለያዩ ሀገረ ስብከቶች መግለጫዎችን አውጥተዋል። በተለይ ከኦሮሚያ የጅማ ሀገረ ስብከት በተለይ የቀድሞው ኤጲስቆጶስ ይቀጥላሉ መባሉን ተከትሎ እንደማይቀበሉ ገልጿል። በተለይ በተመሳሳይ ሁኔታ ቄለም ወለጋም ባወጡት መግለጫ ሀገረ ስብከቱ አሁን የተወሰነውን ውሳኔ አንቀበልም፣ መሾም የሚገባቸው 26ቱ ኤጲስቆጶሳት ናቸው የሚል መግለጫን አውጥቷል። ምስራቅ ሸዋ እንዲሁም ምዕራብ ሸዋም ተመሳሳይ መግለጫዎችን አውጥተዋል። እንግዲህ ጫልቱ፣ ከዚህ ላይ የምንመለከተው ነገር የሚመለከተው አካል ህዝቡ ማምለክ የምንፈልገው በዚህ መልኩ አይደለም፣ ጥያቄያችን ምላሽ ማግኘት አለበት እያለ ያለበት ሁኔታ ነው ያለው።
ሲኖዶሱ በአንጻሩ የሰጠው ምላሽ በቂ ነው የሚል እምነት እንዳለው በተለይ ደግሞ ይህንን ሀሳብ የሚደግፉ አካላት እየገለጹ ነው ያለው። ስለዚህ ሲኖዶሱ መካከል ያለው አለመግባባት አሁንም ቀጣይነት ያለውና ወደፊትም ጥያቄዎችን እያስነሳ የሚቀጥል መሆኑን ግልጽ ነው። እኛም የተለያዩ የህብረተሰብ ክፍሎችን አነጋግረናል። በተለያየ መልኩ የገለጹልን ነገር ቢኖር ይህ ጥያቄ ምላሽ አለማግኘቱ እንዳሳዘናቸው ነው የገለጹልን። ምላሽ ማግኘት ይገባው ነበር። በተለይ ደግሞ የቤተ ክርስቲያኗን አንድነት ለመጠበቅና የህዝቡንም መብት ለማክበር ሲኖዶሱ በዚህ ቀን ላይ ታሪካዊ ውሳኔ ወስኖ ስርዓታዊ አድሎውን ሊቀለብስ ይገባ ነበር። በተለይ በቋንቋ የመጸለይ፣ በቋንቋ ቋንቋን በሚችሉ አባቶች ሃይማኖቱን በየአካባቢው የመምራት የማስመራት፣ ቤተክርስቲያኗ ከህዝቡ ጋር ህዝቡን መስላ የመቀጠሏ ሁኔታን ማስተካከልን በተመለከተ፣ እንዲሁም ህዝቡ በሚያዋጣውና በሚያደርገው ገቢ ተጠቃሚ የመሆን፣ ከቤተክርስቲያኗ በሚገኘውን ገቢ ትምህርት ቤቶች፣ ኮሌጆችን የመክፈት ጉዳዮችም ምላሽ ማግኘት ይገባቸው ነበር። ይህ ባለመሆኑ አዝነናል። ምላሹም መሰጠት መቻል አለበት የሚል ሀሳብ አስተያየታቸውን ሰጥተውናል። ጫልቱ፣ ምናልባት የምትጨምሪያቸው ነገሮች ካሉ ጨምሪና አጀንዳዎቻችንም ሌላ የሚቀሩ ሁለት ስላሉን ሰዓታችንም እየገደበን ስለሆነ አጠር አድርገን ወደሚቀጥለው ጉዳይ ብናልፍ ጫልቱ።
አዎ እሺ ነስረዲን፣ አንድ ሁለት ጉዳይ ለማንሳት እፈልጋለሁ። አንደኛው ምንድነው እሱ አንተ እንዳልከው ነው። በተለያዩ ጊዜያቶች መረጃዎች ይደርሱናል። በተለይም ከኦሮሞ ተወላጅ ከሆኑ የኦርቶዶክስ ተዋሕዶ ሃይማኖት ተከታዮች የሚደርሰን መረጃ አለ። እንዲሁም ደግሞ ከተለያዩ ብሔር ብሔረሰቦች የሚደርሱ መረጃዎች አሉ ከዚህ ጉዳይ ጋር በተያያዘ እና ለዘመናት የቆየ ጥያቄ እንደሆነ፣ ቤተክርስቲያን እነሱ በሚሰሙት በሚረዱት ቋንቋ አገልግሎት ባለመስጠቷ፣ ባለማስተማሯ ብቻ በሚሊዮኖች የሚቆጠሩ ምዕመናን ከዚህ ሃይማኖት ለመሸሽ እንደተገደዱ፣ ይህ ሃይማኖት በከተሞች አካባቢ ብቻ እንዲገደብ፣ ምክንያቱም ከተሞች አካባቢ በአብዛኛው አማርኛውን ቋንቋ የሚረዳ ማህበረሰብ በመኖሩ ይህ ሃይማኖት የከተማ አካባቢ ብቻ እንዲሆን ምክንያት እንደሆነ እና በቤተክርስቲያኗ ውስጥ የሚነገረው አገልግሎት የሚሰጥበትን ቋንቋ ባለማወቃቸው መንፈሳዊ ትምህርት ራሱ ለመማር ያንን ቋንቋ ማወቅ ስለሚገባ በዚህ ምክንያቶች ከቤተ ክርስቲያን እንደሸሹ፣ በመንፈሳዊ ሂደታቸው ሊጓዙበት እንዳልቻሉ ምክንያት እንደሆነ የተለያዩ ጊዜያቶች ይጠቅሳሉ። እና አሁን እየተካሄደ የነበረው የሲኖዶሱ ጉባኤ ይህንን ሁሉ እልባት ይሰጣል የሚል ትልቅ ተስፋን ይዘው እንደነበረ ነው እንግዲህ በተለያዩ ጊዜያቶች መረጃ የሚሰጡን። እና ስትመለከተው ግን ነገርየው የሃይማኖት አለመሆኑን ትረዳለህ። ይህንን ማነሳበት ምክንያት ምንድነው? እሱ የትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅርቡ ሀገር ውስጥና በውጭ የሚገኙ 10 ጳጳሳትን እንደምትሾም የገለጸችበት ሁኔታ ነው ያለው። ከሹመቱ ጋርም በተያያዘ መንበረ ሰላም ከሳቴ ብርሃን ውሳኔ ማስተላለፉ ነው እንግዲህ በእኛ ገጽ ላይም የተጻፈው። የተለያዩ ሚዲያዎችን ይህንን ጉዳይ አንስተውት እየተወያዩበት ሁኔታ ነው ያለው። እና በትግራይ ያለው የኦርቶዶክስ ተዋሕዶ ቤተክርስቲያንም ከዚህኛው ከኢትዮጵያውም ሆነ ሌሎች የተለያዩ ብሔር ብሔረሰቦችን በአዲስ መልክ ካዋቀሩ ሲኖዶስ ጋር ምንም የሚለያይ ነገር የለውም። እና ሰዎች ጥያቄ ሲኖራቸው ነው ወይም ደግሞ እኔነቴን ማንነቴን እዚህ ውስጥ አላገኘሁትም ሲሉ ነው ሰዎች ከዛ አካባቢ የሚሸሹት እና ጥያቄ የሚያነሱት። ስለሆነ የሌሎች የኦሮሞን ጨምሮ የሌሎች ብሔር ብሔረሰቦች ጥያቄ ተዳፍኖ ሌላው ግን እንደ መብት አስብ ጳጳስ እስከ መሾም እየሄደችበት ያለችበት ሁኔታን ያለው የትግራይ ኦርቶዶክስ ተዋሕዶ፣ ሌላው አካባቢ ግን መብት የለውም ማለት ነው። ሃይማኖት ነው የተነካው ከተባለ ያኛውንም ይመለከተኛል በሚል መንገድ መመልከት ያስፈልግ ነበረ ብዬ አምናለሁኝ። እና ሌሎቹም የእምነት ተከታዮችም የሚያነሱልንም ይህ ነው። እንግዲህ ያለው ችግር ተፈቶ በቤተክርስቲያኗ ውስጥ የነበረው መከፋፈል ውሳኔው ለሁሉም እኩል የሚሆን ሁሉንም ማንነት በሚቀበል መልኩ ውሳኔው የሚተላለፍ ከሆነ ለቤተክርስቲያኗ አንድነትም ከፍተኛ አስተዋጽኦ ስላለው ሲኖዶሱ ይህንን በትኩረት መመልከት አለበት የሚሉ መረጃዎችም እኛ ጋር እየደረሱ ነው። ይህንኑ ለማለት ነው ነስረዲን። ወደ ቀጣዩ አጀንዳችን ማለፍ እንችላለን።
በጣም ጥሩ። ስለ ሲኖዶሱ አጠቃላይ እንቅስቃሴዎች ወደፊት ተከታትለን ወደ አድማጭ ተመልካቾቻችን መረጃዎችን የምናደርስ ይሆናል። አድማጭ ተመልካቾቻችን፣ ሁለተኛው ጉዳያችን እንግዲህ በኦሮሚያ ያገረሸው ጦርነትና እያስከተለ ያለውን ሰቆቃ ነው የምንመለከተው። በኦሮሚያ የሰላም መንፈስ፣ የሰላም ስሜት ነበረ። በተለይ የኦሮሞ ነጻነት ሰራዊትና መንግስት በታንዛኒያ ዛንዚባር ድርድር መጀመራቸውን ተከትሎ ጥሩ ስሜት ተፈጥሮ ነበር ጫልቱ። እኛም በዚህ ጉዳይ ላይ ተከታትለን ስንዘግብ ነበረ፣ ተስፋ ማሳድረን ነበረ። እንግዲህ በሚያሳዝን ሁኔታ ግን ጦርነቱ ያገረሸበት ሁኔታ ነው ያለው። በተለያዩ የኦሮሚያ አካባቢዎች ጦርነት እየተደረገ ነው ያለው። ጦርነቱ በዋናነት ደግሞ ንጹሐንን ዋጋ እያስከፈለ መሆኑ አሁንም አሳዛኝ ያደርገዋል። በተለይ ሴቶች፣ ህፃናትና በአጠቃላይ ንጹሐን በጦርነቱ እየተገደሉ የሚገኙበት፣ የጦርነቱ ኢላማ እየሆኑ ያሉበት ሁኔታ ነው ያለው። ከንጹሐንም አልፎ የሃይማኖት አገልጋዮች ኢላማ እየተደረጉ ያሉበት ሁኔታ ነው ያለው። ጦርነቱ በተለይ በወለጋ፣ በሸዋ እንዲሁም በአርሲ ዞኖች ውስጥ ሰሞኑን በሰፊው ሲደረግ እንዳለ ነው መረጃዎች ያሉን ጫልቱ። ከምንም በላይ ደግሞ የንጹሐን ላይ እየደረሰ ያለው ጉዳት በተለይ አስገድዶ መድፈርን ጨምሮ ሰዎችን መግደል፣ በጅምላ ማሰር በጣም የተበራከተበትና ምናልባት ወዴት እየሄድን ነው የሚለውን ጥያቄ እንደገና የሚያስነሳ ሆኗል። የኦሮሞ ነጻነት ሰራዊት ጦርነቱን በዋናነት መንግስት የጀመረው መሆኑን ከአንድ ሳምንት በፊት በለቀቀው ወይም ባወጣው መግለጫ የገለጸበት ሁኔታ አለ። ከመንግስት በኩል በቀጥታ በዚህ ጉዳይ ላይ የሰማነው ነገር ባይኖርም እኛ ግን ከተለያዩ የመረጃ ምንጮች ያረጋገጥነው ጦርነቱ እየተደረገ መሆኑንና በጦርነቱም ብዙ ንጹሐን እየተገደሉ መሆናቸውን ነው የሰማነው። ሰሞኑን ያሉ መረጃዎችን ከማካፈሌ በፊት ጫልቱ ለአንቺም እድሉን ልስጥሽና አንድ ሁለት በይ እስኪ።
አሁ እንግዲህ በታንዛኒያ ዛንዚባር እየተደረገ የነበረው በኦሮሞ ነጻነት ሰራዊት እና በመንግስት መካከል የነበረው ሂደት አብዛኛዎቹ በጉጉት ሲጠባበቁት የነበረው እና ለ5 ዓመታት በኦሮሚያ የተለያዩ አካባቢዎች የቀጠለው ጦርነት መቋጫ አግኝቶ ህዝቡ ወደ ቀድሞ ህይወታችን የምንመለስበት ቀን ደረሰ ብሎ ሁሉም በጉጉት ሲጠባበቀው የነበረበት ሁኔታ ላይ ነበር። ሆኖም ግን እንግዲህ ለቀጣይ ወይም ደግሞ ለሌላ ጊዜ ውይይት እናደርጋለን በማለት በሀሳቦች ልዩነት ያ የድርድር መድረኩ መገባደዱን ሁላችንም እናውቃለን። ከዛ በኋላ ግን even የዛን ሰዓት ራሱ እኮ ነበሩ፣ አንዳንድ ቦታዎች ላይ ጦርነቶች ነበሩ። ግን ያን ያህል የከፋ እንደ ቀድሞ የከፋ ባይሆንም ጦርነቶች ነበሩ፣ ድርድሩ ራሱ እየተደረገ ባለበት ወቅት ላይ፣ ምክንያቱም መረጃዎች ይደርሱን ስለነበረ ማለት ነው። ሆኖም ግን ከዛንዚባሩ ውይይትና ድርድር ወይም ደግሞ ሁኔታው ከመቋጨቱ በኋላ ግን ጦርነቱ ወደ ቀድሞ ቦታው እንደተመለሰ፣ እንደውም አንዳንድ ቦታዎች ላይ በመንግስት ኃይሎች በንጹሃን ላይ የተሰነዘረ ያለው ጥቃት የበረታ መሆኑን ነው እንግዲህ መረጃዎች የሚያሳዩት። በዚህም ደግሞ ሁል ጊዜ እንደምናነሳው እነዚህ ሁለት ኃይሎች የኦሮሞ ነጻነት ሰራዊትም ይሁን የመንግስት ኃይሎች የታጠቁ ናቸው። ያለውን ችግር በውይይት መፍታት አልቻልንም እና በጦርነት አንዱ አሸንፎ አንዱ ተሸናፊ ይሆናል ተብሎ ነው ወደ ጦርነት የሚገባው። ከዛም ከዚህም ወገን ሰው ሊሞት ይችላል። ምክንያቱም ያው ውጊያ ውስጥ ስትኖር መሞት አለ፣ መሸነፍ አለ፣ ማሸነፍ አለ እና ሆኖም ግን በዚህ ጦርነት ላለፉት 5 ዓመታት እስካሁን ድረስ በቀጠለው ጦርነት ግን ከሁለቱ ኃይሎች ጉዳት በላይ በንጹሃን ላይ የደረሰው ጉዳት ይህ ነው የማይባል ነው። ሰራዊቱን ለማጥፋት በሚል ሰራዊቱ በስፋት ኃይሉን አለበት ተብሎ በሚጠበቅበት አካባቢዎች ላይ በእግረኛ ጦር ጀምሮ እስከ በድሮን ጥቃት ሁላ ሲሰነዘር ነበረ። በዚህ ድሮን ጥቃትና በእግረኛ ውጊያ መሀል ደግሞ ጉዳት ሲደርስበት የነበረው ንጹሐኑ የኦሮሞ ተወላጆች ናቸው። አሁን ላይ ደግሞ በጣም በሚያሳዝን መንገድ ይህ ጥቃት እንግዲህ በህፃናት ላይ፣ በሴቶች ላይ ከፋ ጉዳት እያደረሰ መሆኑን እየሰማን ያለው፣ ሴቶች በየቦታው እየተደፈሩ መሆኑን ነው እንግዲህ መረጃዎች እየደረሱን ያለው እና ይመስለኛል እኛም በሚደርሱን መረጃዎችም ሰዎችም የሚያነሱልን ሀሳብ ምንድን ነው፣ ያው በድርድር አላለቀም እና የሚያልቅም ጉዳይ ስላልሆነ አንዱ አሸናፊ አንዱ ተሸናፊ በሚሆንበት መንገድ ወደ ውጊያ እንመለስ ተብሎ የሄደበት ሁኔታ እኛን ለከፋ ጉዳት አጋልጦናል የሚሉ ንጹሐን ዜጎች መረጃ በየጊዜው ደርሰናል። በዚህ ላይ ደግሞ የኑሮ ውድነቱም አለና ሁሉም ነገር ተደራራቢ የሆነባቸው ዜጎች በየቦታው የከፋ ችግር ውስጥ ናቸው ያሉት ማለት ነው።
አዎ ጫልቱ፣ እንግዲህ ምናልባት የተወሰነ እዚህ ላይ reflect ላድርግ እና በተለይ በጦርነት አሸናፊ ይኖራል የሚለው ነገር I think እኔም ብዙዎችም የሚያምኑበት አይመስለኝም። ምክንያቱም ጦርነት ምናልባት መጨረሻ ላይ የመደራደር ሁኔታዎችን ለመፍጠር የተሻለ ሁኔታ ላይ ሊያስቀምጥ ይችላል እንጂ በተለይ cause ያለው ነገር፣ ምክንያት ያለው ነገር በጦርነት ስለማለቁ በጣም እጠራጠራለሁ።
የኦሮሞ ነጻነት ሰራዊትና መንግስት ወደ ጦርነት በገቡበት ሰዓት አንድ fact አለ። የኦሮሞ ነጻነት ሰራዊት በተለይ የኦሮሞ ነጻነት ግንባር ከኤርትራ ወደ ኢትዮጵያ ከገባ በኋላ ወደ ጫካ ሰራዊቱ ተከፍሎ ሲገባ የነበረው ቁጥርና አሁን ላይ ያለው ቁጥር እጅግ በጣም የተለያየ ነው። ምናልባት የዛን የነበሩት በጥቂት ሺዎች ወይ መቶዎች የሚቆጠሩ ሊሆን ይችላል። ከዛ በኋላ ግን የኦሮሞ ወጣት በከፍተኛ ደረጃ ወደ ጫካ የተመመበትና የኦሮሞ ነጻነት ሰራዊትን የተቀላቀለበት ሁኔታ ነው ያለው። መንግስት በበኩሉ በትግራይ ካደረገው ጦርነት እንዲሁም ከኦሮሞ ነጻነት ሰራዊት ጋርም አሁን ካደረገው ጦርነት እና እያደረገ ካለው ጦርነት ግልጽ ሊሆን የሚገባው ነገር በተለይ እዛ ሀገር ውስጥ cause ያለው ነገር፣ ምክንያት ያለውን ነገር በኃይል ወይም በጦርነት መጨረስ የሚቻል አለመሆኑን ነው። እና በጦርነት መንግስት ምናልባት ይህንን ጦርነት፣ ይህንን የፖለቲካ አለመግባባት ጨርሳለሁ ብሎ አስቦ ከሆነ የተሳሳተ ስለመሆኑ በቂ ማስረጃ ያለ ይመስለኛል። ጫልቱ፣ ከኦሮሞ ነጻነት ሰራዊት ጋር በታንዛኒያ ዛንዚባር በተደረገው ድርድር አንድ ተስፋ የሰጠ ነገር ቢኖር ምንድን ነው? እሱ በሁለቱ ኃይሎች መካከል፣ በኦሮሞ ነጻነት ሰራዊት እና በመንግስት መካከል በሀገሪቱ በተለይ ደግሞ በኦሮሚያ ውስጥ እየተደረገ ያለውን ችግር ለመፍታት የሰላማዊ አማራጭ አማራጫችን ነው በሚል ላይ ተስማምተዋል የሚል አንድ phrase በሁለቱም በወጣው መግለጫ ላይ አይተናል። Promising ያስባለውም ያ ነው። እና ሰላማዊ አማራጭ መፍትሄ ነው ብለው ከተስማሙ በዚህ ደረጃ ደግሞ ወደ ጦርነት መመለሱ ነው ነገሩን ትንሽ የሚያወሳስበው። በእርግጠኝነት ግን መናገር የምትችይው፣ በተለያዩ ሀገር ካለ experience መረዳት የምትችይው፣ cause ያለውን ኃይል፣ ምክንያት ያለውን ኃይል፣ ተጨባጭ ጥያቄ ያለውን ኃይል፣ የፖለቲካ ጥያቄ በዛ ላይ የህዝብ ድጋፍ ያለውን ኃይል በዚህ መልኩ በጦርነት ማሸነፍ የሚቻል አይመስለኝም። ምናልባት እኛም ከዚህ በፊት ስንዘግብ እንደነበረው የተለያዩ አካላትም እንደተመለከቱት መንግስት በተለያየ ጊዜ የተለያየ phase ያላቸው፣ የተለያየ ክፍል የነበራቸው የጦር ፕሮግራሞችን አውጥቶ፣ ሰነዶችን አዘጋጅቶ፣ ከፍተኛ ያለው ቁጥር ያለው ሰራዊትና የትጥቅን አስታጥቆ ወደ ተለያዩ የኦሮሚያ አካባቢዎች መላኩ እናስታውሳለን። እና እኛም በተለያየ ጊዜ ያንን ነገር ስንዘግብ ነበር። በሚገርም ሁኔታ ከጊዜ ወደ ጊዜ፣ ከቀናት ወደ ቀናት፣ ከወራት ወደ ወራት ግን የሆነው ነገር ቢሆን የኦሮሞ ነጻነት ሰራዊት በከፍተኛ ደረጃ እየጨመረ፣ ጦርነቱ እየተስፋፋ፣ የጦርነቱ አውድማን በዛው ደረጃ በጣም እየተስፋፋ የሄደበት፣ ውድመቱን የሰፋበት ሁኔታ ነው ያለው። ይህንን ጦርነት መንግስት ለመቆጣጠር እያንዳንዱን ሰው በእያንዳንዱ ቤት ሄደን እንገላለን እስከ ማለት ድረስ፣ እንደዚህ አይነት ፍቃድ ሰጥቷል እስከ ማለት ድረስ። ትዝ ይለኛል ደምቢዶሎ ላይ ወጣት አማኑኤል በአደባባይ የተገደለ ጊዜ የኦሮሚያ ኮሚኒኬሽን ኃላፊ ለቢቢሲ የሰጡት ቃለ መጠይቅ ነበረ። በዛ ቃለ መጠይቅ ላይ ለምንድን ነው እሱ እንደዚህ አይነት እርምጃ የተወሰደው ሲባል የሰጡት ምላሽ ፍቃድ ተሰጥቷል፣ ከኦሮሞ ነጻነት ሰራዊት ጋር በዚህ አይነት መልኩ የሚንቀሳቀሱ ኃይሎች ላይ እርምጃ ለመውሰድ፣ መንግስት ተመጣጣኝ እርምጃ ለመውሰድ፣ ይሄ ማለት በንጹሐን ላይ ጭምር ማለት የዛኔ አቅጣጫ የተቀመጠበት ሁኔታ ነበር። እና በዛ ደረጃ በእያንዳንዱ ሰው ላይ እርምጃ ወስደን እናሸንፋለን ብለው ያልተሳካን ጦርነት አሁን በዚህ መልኩ በጦርነት የተፈለገውን ዓላማ ማምጣት እንችላለን ማለት በራሱ አደጋ ነው። እንግዲህ ሰሞኑን እየሆነ ወዳለው ነገር ስንመጣ ጫልቱ፣ በጣም ብዙ ሰዎች ተገድለዋል። ለማንሳት ያህል በምዕራብ ወለጋ ጃርሶ ወረዳ ማለት ነው አምስት ሰዎች ተገድለዋል። የተገደሉት ሰዎች መካከል አንድ ነገራ ተስጋራ ነገራ የተባለ የመካነ ኢየሱስ ቤተክርስቲያን አገልጋይ ይገኝበታል። ይህን አገልጋይ የመንግስት ጸጥታ ኃይሎች ከቤቱ ከወሰዱት በኋላ ቀኑን ሙሉ ሲደበድቡ ከዋሉት በኋላ ምሽት ላይ በጥይት ደብድበው እንደገደሉት ነው ከአካባቢው የደረሰ መረጃ የሚያመለክተው። በተደጋጋሚ በተለይ በምዕራብ ወለጋ አካባቢ የሚወሰዱ እርምጃዎች by the way ቤተክርስቲያንን ኢላማ ያደረጉ ሆነው በተለያዩ የሃይማኖት አባቶች ሲወገዙ መግለጫዎች ሲወጡ ተመልክተናል። እና እነኚህ ተቋማት በተለይ የሃይማኖት ተቋማት በዓለም አቀፍ የጦር ሕግ በሰብአዊነት ደረጃም ቢሆን ተጠባቂ የሆኑ ናቸው። ንጹሐን የሆኑ ሰዎች፣ በጦርነት ውስጥ active የሆነ involvement የሌላቸው ሰዎችን በዚህ መልኩ መግደል፣ በዛ ላይ ደግሞ የሃይማኖት አገልጋዮችን በዚህ መልኩ መግደል የሚያስከትለው የህግ ኃላፊነት እንዳለ ሆኖ በህብረተሰብ ውስጥ የሚፈጥረውም ቁርሾና የመከፋት ደረጃ እንዲሁም በመንግስት ላይ ያለውን አለመተማመንና ቅሬታ በጣም የሚያሰርጸው ስለሆነ መንግስት ሊያስብበት የሚገባ ይመስለኛል። ሌላም አሰቃቂ ግድያ ተፈጽሟል። ወንድማማቾች ተገድለዋል። በዚሁ ሳምንት ውስጥ ወንድማማቾች ላይ የሚፈጸም ግድያ ቤተሰብ ላይ ከሚያሳድረው ተጽዕኖ አልፎ ህብረተሰብ ላይ የሚፈጥረው ተጽዕኖ እጅግ በጣም ሰፊ ነው የሚሆነው እና መንግስት በዚህ አቅጣጫ እየወሰደ ያለው እርምጃ ምን እንደሆነ ራሱ ለመግለጽ ለማብራራት በጣም ይከብዳል። ጫልቱ፣ ይህ ብቻ አይደለም። በዶዶታ አንድ ወጣት ልጅ፣ የ16 ዓመት ልጅ አርሲ ዶዶታ ተደፍራለች። የተደፈረችው በመከላከያ ኃይል ነው።
ሁለት ናቸው።
አንዷ ይመስለኛል ወለጋ ሲቡስሬ የሚባል ወረዳ አካባቢ መሰለኝ ካልተሳሳትኩኝ፣ ግን አንዷ የተደፈረችው ወደዛ እንደሆነ አውቃለሁ። እና ሁለቱም የተደፈሩት በመከላከያ ሰራዊት አባል ነው። እነኚህ የመከላከያ ሰራዊት አባላት በዛ ቦታ ላይ ተሰማርተው ያሉት የኦሮሞ ነፃነት ሰራዊት እንዋጋለን በሚል ነው። እነኚህ ወጣት ሴት ልጆች፣ 16 ዓመት ሴት ልጅ፣ ከ20 ዓመት በታች ያሉ ልጆች ተልከው የቤተሰባቸውን ትዕዛዝ ለመፈጸም ቀያቸው ውስጥ አካባቢያቸው ውስጥ ሲንቀሳቀሱ በመንግስት የጸጥታ ኃይሎች ተይዘው፣ ጸጥታቸው ደህንነታቸው ሊጠበቅላቸው በሚገባ አካል ተይዘው እንደዚህ አይነት አሰቃቂ ወንጀል ሲፈጸምባቸው እንደ ሀገርም shock ሊያደርግ ይገባ ነበር። Unfortunately last 4-5 years ኢትዮጵያ ውስጥ normal ሆኗል። ሰዎችን መግደል፣ መድፈር፣ በጣም ማሰቃየት እና ማንም reflect react ሲያደርግ አታይም። ግን ነገሩ እጅግ በጣም አሳሳቢ ነው እና በምን መልኩ ነው በተለይ ከሰላም ድርድሩ በኋላ ጦርነቱ የተመለሰበትን አግባብና ንጹሐን ኢላማ የተደረጉበትን መንገድ ስታይ የመንግስትንም የሰላም ቆራጥነት ጥያቄ ውስጥ ይከትብሻል። ሁለተኛ ነገሩም የባሰ እንዳይወሳሰብ ስጋት ውስጥ እንድትገቢ ያደርግሻል። ጫልቱ።
አሁ እንግዲህ ኢትዮጵያ በተለያዩ ጊዜያቶች እኛ ጦርነት ሲባል ሰምተን እናውቃለን እና በዚህ ደረጃ ሴት ልጅ መድፈርን እንደ አንድ የጦር መሳሪያ መጠቀም የሰማነው እኔ እንጃ። እኔ በእድሜ የኢትዮ ኤርትራ ጦርነትን ሰምቻለሁ። በኢትዮጵያ ውስጥ የነበሩትን ጦርነቶች በተለያዩ ጊዜያቶች protest ኦች በሚደረጉበት ሰዓትም የተለያዩ በመንግስት ኃይሎች እና በቄሮ መካከል የተለያዩ ችግሮች በሚፈጠሩበት ጊዜያቶችንም ያለፍንበት ጊዜ አለ እና ግን በዛች ሀገር ታሪክ ውስጥ እንደዚህ የመንግስት ኃይሎች ወይም ደግሞ ወታደሮች ሴትን ልጅ መድፈር፣ እናትን ልጆች ፊት ለፊት መድፈር፣ ሴትን ባል ፊት ለፊት መድፈር የሰማ ነው በዚህ ወቅት ነው። እንግዲህ አብይ አህመድ ወደ ስልጣን ከመጡ ጊዜ ውስጥ ማለት ነው። እና በተለይም በትግራይ በነበረው ጦርነት ምን ያህል ሴቶች ከመድፈር ባለፈ የተለያዩ ስለታማ ነገሮችን ሚስማር፣ የተለያዩ አይነት ስለታማ የሆኑ ነገሮችን የሴቶች ውስጥ ብልት ውስጥ መክተት፣ ማሰቃየት፣ የተለያዩ ያልሰማናቸው ነገሮች የሉም እና በሴት ላይ ከባድ ከባድ ግፍ ደርሷል በትግራይ በነበረው ጦርነት ማለት ነው። ያኔ እዛ አካባቢ ያለውን ችግር የሚዲያ coverage ም ስላገኘ በሴቶቹ ላይ ሲደርስ የነበረውን ጉዳት ለመስማት ችለናል። በኦሮሚያ ግን ለ5 ዓመታት የቀጠለው ጦርነት በሴቶች ላይ ያደረሰውን ግፍ አንድ ሁለት ነው ብሎ ለመዘርዘርም ከባድ ነው። በተለያዩ አካባቢዎች የኢንተርኔት መቆራረጥ አለ። መረጃዎችን ራሱ ለማግኘት ከባድ ነው። መደፈር የሚለው ነገር ራሱ በእኛ ማህበረሰብ ውስጥ ሴት ልጅ መጎዳት ነው፣ ያለ ፍላጎት ሌላን ነገር እንድታደርግ መገፋፋት ነው። ሳትፈልግ ነው ያንን ነገር የምታደርገው። እንዲህ ተደፈርኩ ብሎ መናገር ራሱ ነውር የሆነበት ሀገር ውስጥ ነው ያለ ነው እና ስንቱ ሴት ነው የሆነ አስከፊ ለጆሮ የሚዘገንን ነገር ደርሶባት መናገር እያፈረች ህመሟን ችላ በየቤቱ ያለች ሴት ቁጥሯ አንድ ሁለት ሶስት የሚባል አይደለም። እና እነዚህ ህፃናትም ወይ ቤተሰብ አይቶ ወይ ደግሞ የሆነ ሲታመሙ ከታወቀ ነው እንጂ ያደግንበት ማህበረሰብም ተደፈርኩኝ እንዲሆንኩኝ ብለህ የምትናገርበት አይደለም። እና እነዚህ አይነት ችግሮች አሁን መንግስት ህገ መንግስት ማሻሻል ምናምን ተብሎ ጥናት ተደረገ ሲባል እንሰማለን እና ወንጀልን የሚፈጽሙ አካላት ለዛ ለፈጸሙት ወንጀል ተጠያቂ እንዲሆኑ የዛ ሀገር ህግ ምን እየሰራ ነው ብለህ ስትመለከት ምንም የለም። ሁሌ እንደ ታሪክ ነው። ዛሬ ደግሞ የክልል የተደፈረች ነው። ዛሬ ደግሞ እንደዚህ አይነት ታሪክ ነው የምንሰማው። እና በዚህ ጦርነት እንግዲህ የሴቱን ቁጥር ስታይ ከ50% በላይ ቢሆን ነው እንጂ ህፃናት አሉ፣ እናቶች አሉ፣ እህት አለች፣ ሚስት አለች። ብዙ ብዙን ዘርፍ እንይዛለን ብዬ ስለማስብ ነው። እና በሴቶች ላይ እየደረሰ ያለው አሁን ተረስቷል። እንደውም አጠቃላይ እኮ በፓርላማ ውስጥ ብትመለከት ስለ ሴቶች የሚያወሩ የህዝብ ተወካዮች የሉም። እኔ ተቋሙ ራሱ የሴቶችና ህፃናት የሚባለው እኔ ሰምቼውም አላውቅም። ስሙ ብቻ ነው ያለው እንጂ ምንም ነገር አትሰማም። በሴቶች ላይ የሚደርሰውን ጫና ራሱ የሚናገሩት እነ አምነስቲ ኢንተርናሽናል፣ ሂውማን ራይትስ ዎች እነዚህ ትላልቅ እንትኖች ናቸው፣ ተቋማት ናቸው እንጂ እንደ ሀገር ለሴት መብት ተቆርቋሪ ነኝ ብለው የተቋቋሙ ተቋማት ምንም ስለ ሴት ሲናገሩ አታይም። እና በዚህ ጦርነት ደግሞ በሀገር ላይ የደረሰ ካለው ጉዳት፣ በንጹሐን ላይ የደረሰ ካለው ጉዳት በተጨማሪ ነገ ሀገር ተረካቢ በሆኑ ህፃናት ላይ፣ ሴቶች ላይ፣ እናቶች ላይ እየተፈጸመ ያለው ጉዳት አንድ ሁለት ብለን የምንዘረዝረው አይደለም እና የጦርነቱ ተዋናዮች ሌላ ሆነው ሳለ የጦርነቱ ተጎጂዎች ደግሞ ሴቶች መሆናቸው በጣም የሚያሳዝን እና እኔ እንደ አንድ ሴት ማንኛውም ይሄ ሴት መሆን አይጠበቅም፣ ወንዶቹም feel ያደርጉታል ብዬ ስለማስብ ነው። ምክንያቱም እያንዳንዱ ወንድ እናት አለው፣ ወንድም እህት አለው፣ ልጅ አለው፣ ሚስት አለው እና እኔ ብሆንስ ብሎ መመልከት ያስፈልጋል ብዬ አስባለሁኝ። እንግዲህ በሴቶች ላይ እየደረሰ ያለው ጉዳት እንትን ሆንኩኝ፣ emotional ሆንኩኝ። በጣም ከባድ ነው። ሁላችንም የሚመለከተን ጉዳይ መሆን አለበት ብዬ አስባለሁ። በቃ ሊባል ይገባል። ህገ መንግስት ማሻሻል ምናምን ቅድሚያ የሚሰጣቸው ነገሮች ላይ መሰራት አለበት። ወደ ህገ መንግስቱ ያው ስለምንሄድ እዛ ላይ ማንሳት እንችላለን እና በቃ ሊባል ይገባል። እነዚህ ሰዎች ይሄ ነውር እኮ ነው። ይሄን አይል ምን አይነት ራብተኛ ወታደር ቢኖር ነው? ምን አይነት ስሜትስ ቢሆን ነው? ህፃንን ልጅ፣ ምንም መናገር የማይችሉ ህፃናቶችን፣ ወታደሮቹ ስለሚያደርጉት ነገር ራሱ ትርጉም እየተደረጉ ያሉትን ነገር ራሱ የማያውቁትን ህፃን በዚህ ደረጃ በክፋት ይህንን መፈጸም፣ ጥሉ ያለው ወይም ደግሞ አለመግባባቱ ያለው ከወታደሩ ጋር ወይም ደግሞ ከሰራዊቱ ጋር እስከሆነ ድረስ እዛ መጨረስ ነው እንጂ ህፃናት ላይ ይህንን አይነት አጸያፊ ድርጊት መፈጸም ተገቢ ነው ብዬ አላስብም። እኔ ነስረዲን።
በጣም ጥሩ ጫልቱ። እንግዲህ ይሄ ነገር የሚመጣ የሚመስለኝ ጫልቱ፣ በተለይ ከዚህ በፊት የጦርነትን በተለይ በ2022 2022 መሀል ላይ ትዝ የሚልሽ ከሆነ አንድ ሰነድ ከመንግስት የወጣ እኛም ደርሶን ወደ አድማጭ ተመልካቾች ያደረስነው ነበረ። ጸረ ሽምቅ የጦር ስልት ተብሎ በተለያየ መልኩ በምን መልኩ መንግስት ሊዋጋ እንዳሰበ፣ ምን አይነት አደረጃጀት እንዳሰበ የተገለጸበት፣ እዛ ላይ የተገለጸ አንድ ነገር አለ። የዛኔም ስናነሳው ነበረ። ህብረተሰብ ውስጥ ያሉትን ማጽዳት ይገባናል። ይህንን ለማድረግ ደግሞ እታች ወርደን በእያንዳንዱ ቤት ውስጥ፣ በእያንዳንዱ ማህበረሰብ ውስጥ ያለውን እንቅስቃሴ መከታተል በሚያስችል ደረጃ ልንንቀሳቀስ ይገባል ብለው የህብረተሰቡ በተለይ የኦሮሞ ነፃነት ጦር ጥንካሬው ህብረተሰቡ ነው ብለው የደመደሙበት፣ ህዝቡን ለኦሮሞ ነፃነት ሰራዊት ተጠያቂ ያደረጉበት አግባብ ነበረ። ይሄ ብቻ አይደለም። ይሄ ጦርነት የጀመረ ጀምሮ በሁለተኛው ሶስተኛ ዓመት ይመስለኛል። ይህም 2021 መባቻ ይመስለኛል ካልተሳሳትኩኝ፣ በኦሮሚያ ጨፌ ውስጥ የኦሮሚያ ብልጽግና ኃላፊ አቶ ፍቃዱ ተሰማ የሰጡትን ማብራሪያ ትዝ ይለናል። ተጠያቂ ከማድረግ አንጻር ህዝቡን ተጠያቂ ያደረጉበት፣ አሳውን ለማጥፋት ባህሩን ማጥፋት ይገባናል ያሉበት ማለት ነው። እንደዚህ አይነት የመረሩ approach ኦች ውጤት ይመስለኛል። Political recognition ስላለው ይሄ approach ወይም ደግሞ የፖለቲካ እውቅና ስለተሰጠው በንጹሐን ላይ የሚወሰድ እርምጃ ልክ እንደ ጦር ታክቲክ የተወሰደበት አግባብ አለ እንድትይ የሚያስብልሽ ሁኔታ ነው ያለው። በየአደባባዩ የሚገደሉት ሰዎች፣ ከቤታቸው እየተወሰዱ የሚገደሉት ሰዎች፣ ከእስር ቤት እየተወሰዱ የሚገደሉት ሰዎች፣ በጅምላ የሚታሰሩት ሰዎች፣ ከምንም ማስረጃ ውጭ በፍርድ ቤት ነፃ ተብለው በእስር ቤት እየተሰቃዩ ያሉ ሰዎች በአጠቃላይ የዚህ ፖሊሲ የዚህ approach አግባብ ይመስለኛል እና መጀመሪያውኑ ወታደሮቹ እያደረጉ ያሉት፣ በተለያየ አካባቢ ካድሬዎቹ እያደረጉ ያሉት፣ ሚሊሻዎቹ የሚወስዱት እርምጃ የመንግስት እውቅና ያለው ለመሆኑ ብዙ አይነት ማስረጃ ማቅረብ ይቻላል። በተለይ የሚቀድመው የፖለቲካው recognition ነው ብዬ ስለማስብ ነው። ያንን ደግሞ በብዙ ማስረጃ ማስረዳት ይቻላል። ባለስልጣናቶቹ የተናገሩት፣ የተዘጋጁት ሰነዶች፣ በተግባር ደግሞ መሬት ላይ እየተፈጸመ ያለው ነገር ለዚህ ማስረጃ ይመስለኛል። በዛ ምክንያት ነው ሴቶቹም ወጣቶቹም አዛውንቱም በተለያየ የሃይማኖት አባቶች በጣም በሚያዋርድ ሁኔታ፣ በጣም ስሜትን በሚነካ መልኩ እየተገደሉ፣ እየተደበደቡ፣ እየተሰቃዩ ያሉትና ትንሽ ግራ ይገባሻል። ከምንም በላይ ግራ የሚገባው ግን ይሄንን ነገር የሚያስፈጽሙት፣ ለዚህ ነገር ይሁንታ የሰጡት ባለስልጣናት ውስጥ ያለው የአእምሮ ሁኔታ ነው። ከዚህ ሁሉ ግን መለስ ብለን ስናየው ለሀገሪቷ ይሄ እጅግ በጣም አደገኛ ሁኔታን ይፈጥራል። በኦሮሚያ የተለያዩ አካባቢዎች ውስጥ የተፈጸሙ ወንጀሎች የሚመረምራቸው፣ ሪፖርት የሚያደርግላቸው አካል የለም እንጂ የወንጀሉ ስፋት፣ የደረሰው ሰቆቃ ስፋት እንደዚህ በቀላሉ የሚገለጽ አይደለም እና አሁንም ትኩረትን ያሻል። አሁንም ሰላም ብቻ መፍትሄ ነው እና በተለይ ጦርነትን አሁንም እንደ መፍትሄ የተመረጠበት መንገድ በጣም አሳሳቢ ነው። ህዝቡ ሰላምን እየጠየቀ ነው ያለው። ይሄ ብቻ አይደለም። አልፎ አልፎም ቢሆን ከመንግስት ባለስልጣናት ለምሳሌ አቶ ታዬ ደንደአ የሰላም ሚኒስትር ዴኤታ ናቸው።
ምን ያህል ቆራጥ ናቸው የሚለውን እርግጠኛ ባልሆንም በተደጋጋሚ የህዝቡ ጥያቄ ሰላም መሆኑን ሲያነሱ እንመለከታለን። እና ይሄ ጥያቄ የስርዓቱ ጥያቄ የሚሆንበት፣ ሰላምን ለማስፈን መንግስት ቆራጥ የሚሆንበትን ጊዜ ሁላችንም የምንጠብቀው ነው። ሰሞኑን ከተገደሉ ሰዎች መካከል የተወሰኑ ስሞችን ልጥቀስና ይህንን ርዕሳችንን አጠናቀን ወደ ሶስተኛው ጉዳያችን እናመራለን። ጫልቱ፣ ቀጀላ ነጋሳ የተባሉና የአምስት ልጅ አባት ናቸው። እንዲሁም ሆርዶፋ ነጋሳ የተባሉ የአራት ልጅ አባት ወንድማማቾች፣ ቅድም አንስቼ ስማቸውን ስላልጠቀስኳቸው ነው። ከ2 ቀን በፊት ነው የተገደሉት። እነኚህ ሰዎችም የተገደሉት ከቤታቸው ተወስዶ ነው። እንግዲህ እነኚህ ሰዎችም ሲገደሉ የተቀመጠው ምክንያት የተገደሉት በምስራቅ ምዕራብ ወለጋ ጃርሶ ወረዳ ነው። ቅድም ተስጋራ ነገራ የሚባል የሃይማኖት አገልጋይ ወይም ደግሞ የመካነ ኢየሱስ ቤተክርስቲያን አገልጋይ የሆነ ሰው የተገደለበት ወረዳ ውስጥ ነው። እነኚህም ሰዎች የተገደሉት ከኦሮሞ ነፃነት ሰራዊት ጋር ግንኙነት አላችሁ፣ ትቀልባላችሁ በሚል ምክንያት ነው። በእንደዚህ አይነት ምክንያት የተገደሉ ሰዎች ቁጥር ስንት ነው? እየተገደሉ ያሉት ሰዎች ቁጥር ስንት ነው? መንግስት ከዚህ ምን አይነት ፖለቲካ ጥቅም ለማግኘት እያሰበ ነው? እኔ እስከገባኝ ድረስ የታለመው ዓላማ ምንድን ነው? እሱ እንደዚህ አድርገን አስደንግጠን ሌሎቹ እንዳይደግፉ እናደርጋለን። ሰራዊቱ እዚህ ደረጃ የደረሰው በህዝብ ድጋፍ ነው። የህዝብ ድጋፍን ለማሳጣት ደግሞ እንደዚህ አይነት አሰቃቂ ወንጀል በየወረዳው በየቀበሌው ፈጽመን ሰው እንዲደነግጥ እናደርጋለን የሚል logic ያለ ይመስልሻል? እና በተጨባጭ ግን ይሄ እንዳልሆነ መረዳት ይቻላል። ምክንያቱም ሰራዊቱ ቅድም እንዳልኩ ከጊዜ ወደ ጊዜ እየበዛ፣ ከጊዜ ወደ ጊዜ እየጠነከረ ነው የመጣው። የሰው ልጅ ተፈጥሮም by the way የሰው ልጅ ፈርቶ ባሪያ ሆኖ የሚኖር አይነት አይደለም። በተለይ የኦሮሞን ህዝብ ታሪክ ስታይ ከጊዜ ወደ ጊዜ ትግሉን እያሰፋ፣ እያጠነከረ፣ እየለወጠ የመጣ ህዝብ እንጂ በጥይትና በዱላ ብዛት ከትግሉ የተመለሰም ህዝብ አይደለም። እና ህዝቡ እየጠየቀ ያለውን ጥያቄ መልሶ political እና በሰለጠነ መንገድ ችግሩን መፍታት የተሻለ ነው። ሰው መግደሉ፣ ሰው መድፈሩ፣ ማሰቃየቱ ቢቆም እንላለን። ይህንንም እየተከታተል እንግዲህ ጫልቱ ወደ አድማጭ ተመልካቾቻችን መረጃዎችን የምናቀርብ ይሆናል። ይህን አጀንዳ በዚሁ ጨርሰን ወደ ሶስተኛው ብናመራ ምን ትያለሽ?
ይሁን።
መልካም፣ እንግዲህ ሶስተኛው ጉዳያችን ህገ መንግስትን ይመለከታል። የኢትዮጵያ ጥናት ኢንስቲትዩት ሰሞኑን አንድ research ን ይፋ አድርጎ ነበር፣ ወይም ደግሞ አንድ ጥናትን ይፋ አድርጎ ነበር። ጥናቱን ተከትሎ የተለያዩ አካላት ሀሳብ አስተያየቶችን ሰጥተዋል። የህግ ባለሙያዎች፣ ፖለቲከኞች፣ የሀገሪቱን ፖለቲካ በቅርብ የሚያውቁ አካላት፣ ዜጎች ሀሳብ ሰጥተውበታል። በዋናነት እንግዲህ ጥናት የተባለው ሰነድ የሚያመለክተው በሀገሪቱ ብሔርን የሚመለከቱ አንቀጾች በተለይ አንቀጽ 8፣ 39፣ 41 እና እንዲሁም preamble ኡ ላይ ወይም ደግሞ የህገ መንግስት መግቢያው ላይ መሻሻልን ዜጎች ይፈልጋሉ የሚል ነው። እኛም ባለፈው የተወሰነ ነካክተነዋል። ጫልቱ፣ ሀሳቦች እየተሰጡ ነው። እስቲ ከተለያዩ በተለይ ኦኤምኤን በተለያዩ መልኩ የደረሳቸው የህብረተሰብ ክፍሎች የሰጡትን ሀሳቦች አንቺ አንሺልን እና ተጨማሪ ነጥቦችን አንስተን ሰዓታችን እየሄደ ስለሆነ ፕሮግራማችን እንጨርሳለን።
አሁን እንግዲህ የኢትዮጵያ ጥናት ኢንስቲትዩት፣ ፖሊሲ ጥናት ኢንስቲትዩት ከቀናት በፊት የኢትዮጵያ ህገ መንግስት ላይ ማሻሻያ የሚደረግባቸው ቦታዎች ብሎ በተለይም ከብሔር ነክ ከፊንፊኔ ጉዳይ ጋር በተያያዘ፣ ራስን በራስ የማስተዳደር ወይም ደግሞ አንቀጽ 39 ጋር በተያያዘ የተለያዩ አንቀጾች ላይ ማሻሻያ እንደሚደረግ ነው እንግዲህ የገለጸው። ያ ጥናት ይፋ ተደረገ ከተባለበት ጊዜ ጀምሮ አንተ እንዳልከው የተለያዩ ሀሳቦች ሀሳብ አስተያየታቸውን እያጋሩ ያሉበት ሁኔታ ነው ያለው። የህግ ባለሙያዎች፣ የተለያዩ የህብረተሰብ ክፍሎች ማለት ነው። በተለይም እኛ ያው ኦኤምኤን ውስጥ የምንሰራ የአማርኛ ክፍል ጋዜጠኞች እንደመሆናችን መጠን የተለያዩ የህብረተሰብ ክፍሎችን ለማነጋገር ችለናል ማለት ነው። በዚህ ጉዳይ ላይ እንግዲህ በአጠቃላይ ከሁሉም ብሔር ብሔረሰቦች የምትሰማው አንድ ቃል አለች እና ይህ የህገ መንግስቱ ይሻሻል ወይም ደግሞ ብሔር ነክ ከሆኑ ጉዳዮች ጋር በተያያዘ ብሔር ነክ ጉዳዮች የሚነሱባቸው አንቀጾች ላይ ማሻሻያ ይደረግ የሚለው ጥናት ሙሉ ለሙሉ ብሔር ብሔረሰቦች እንዳይኖሩ፣ አንድ ቋንቋ፣ አንድ ባህል፣ አንድ ባንዲራ የምትባሏን ሀገር ለማምጣት የታሰበ መሆኑን ነው እንግዲህ እነዚህ የተለያዩ ብሔር ብሔረሰቦች የሚገልጹት። ህብረ ብሔራዊነትን የማይቀበሉ፣ ማንነታቸው ያልታወቁ የተለያዩ ወደ 85 ገደማ የሚደርሱ ብሔር ብሔረሰቦችን እንወክላለን የሚሉ የራሳቸውን አጀንዳ ለማራመድ የተቀመጡ አካላት ያመጡት አጀንዳ መሆኑን የሚገልጹበት ሁኔታ ነው ያለው። እና ህብረ ብሔራዊነት ስንል እንግዲህ ከዚህ ቀደም በነበረችው ኢትዮጵያ በምትባለው ሀገር ውስጥ እነዚህን 85 ብሔር ብሔረሰቦች የማትመስለዋን ኢትዮጵያን ነው እንግዲህ እየሰማን ያለ ነው። ህብረ ብሔራዊነት የሚለውን ራሱ የምንሰማው ህዳር 29 ይመስለኛል የብሔር ብሔረሰቦች ቀን በደማቅ ሁኔታ የሚከበረው እና የዛ ቀን ነው የብሔር ብሔረሰቦችን እኩልነት፣ የተለያዩ አልባሳትን፣ የተለያዩ ባህሎችን የምናየው በዛን ዕለት ብቻ እንደሆነ ሁላችንም እናውቃለን ሀገር ቤት በነበርንበት ጊዜ እንግዲህ። ከዛ ውጪ ግን ያለችዋ ኢትዮጵያ የአንድን ብሔር ማንነት የበላይነት የምትገልጽ መሆኗን ሁላችንም እናውቃለን። አሁን ግን የተለያዩ በተለይም ይሄ ከኦሮሞ protest ኡ በኋላ፣ የህወሓት ከስልጣን ከወረደ በኋላ ያሉት ሂደቶች የተለያዩ ታፍነው የነበሩ፣ ለዘመናት ጥያቄያቸው እንዲታፈን የተደረጉ፣ በራሳቸው ቋንቋ እንዳይናገሩ፣ ይሄ ቋንቋማ የወፍ ቋንቋ ነው እስከ መባል የደረሱ ብሔር ብሔረሰቦች፣ እንደ ብሔር ራሱ ያልተመዘገቡ ብሔሮች አሉ በ south በደቡብ የሀገራችን ክፍል። እና እነዚህ ሁሉ አካላት ንቃተ ህሊናው ተፈጥሮ ራሳችንን በራሳችን ማስተዳደር እንፈልጋለን፣ ክልል መሆን እንፈልጋለን የሚለው ጥያቄ በመጣበት ሰዓት፣ የሲዳማ ህዝብ ራሱን ችሎ ክልል በሆነበት ሰዓት፣ በአሁኑ ወቅት የወላይታ፣ የጉራጌ፣ የቅማንት፣ የአገው ራሳችንን በራሳችን ማስተዳደር እንፈልጋለን፣ ክልል መሆን እንፈልጋለን፣ ራሳችንን ለማስተዳደር ብቁ ነን እያሉ ባሉበት ሰዓት ይህንን ሀሳብ ማምጣት በራሱ እኔ እንግዲህ ትክክለኛ ውሳኔ እንዳልሆነ ነው መረጃዎች የሚያሳዩት። እኛም እንደዛ ብዬ አምናለሁ። እና በአጠቃላይ ይህ ሀሳብ የመጣው እውነትም ህገ መንግስቱ ላይ ያሉ አንቀጾች ችግር ኖሮባቸው ሳይሆን ህብረ ብሔራዊነትን ከመጥላት የመጣ መሆኑን ነው እንግዲህ የተለያዩ ብሔር ብሔረሰቦች ሀሳብ አስተያየታቸውን እየሰጡን ያሉት ነስረዲን። ከዚሁ ጋር በተያያዘ እንግዲህ ይህንን ጉዳይ ይፋ ያደረገውም ባለፈው ሳምንትም እኛም ከሚዲያን ያየነው ጉዳዩን ከኢቲቪ ላይ ማለት ነው። እና ጉዳዩን ለማስተካከል እና ለማደብደስ የሄዱበት ሁኔታም አለ። የተለያዩ አይነት መረጃዎችን ከዛ በኋላ በድረገጻቸው ላይ post ያደረጉበት ሁኔታ አለ እና የተሄደበት ሂደት ራሱ ትክክል አይደለም። እነማን ናቸው በዚህ ጥናት ላይ የተሳተፉት? ማን ነው የወከላቸው? ትልቁን ማህበረሰብ የኢትዮጵያ ብሔር ብሔረሰቦችን አወያይተዋል ወይ? ይህ ጉዳይ ታች እስካለው ማህበረሰብ ድረስ ዘልቋል የሚለውን ስትመለከት አካሄዱ ራሱ ትክክል አይደለም የሚሉ ምሁራንም ተደምጠዋል ከዚህ ጉዳይ ጋር በተያያዘ።
አዎ ጫልቱ፣ እንግዲህ በዋናነት የሰማነው ነገር ምንድነው? እሱ wish list ነው። የሆነ group wish list ነው እንጂ ጥናት አይደለም። የሆነ group በሀገሪቱ ውስጥ እንዲፈጠር የሚፈልገው የፖለቲካ ለውጥ wish list ወይም ደግሞ የፍላጎት ዝርዝር እንጂ ጥናት አይደለም የሚል ነው። በተለይ የተነሱት አንቀጾች ብሔርን በተመለከተ ተብሎ ነው በግልጽ የተቀመጠው። አንቀጽ 8፣ አንቀጽ 39፣ የህገ መንግስቱ preamble፣ አንቀጽ 41 እና መሰል እንዲሁም በብሔር የመደራጀት መብት እና መሰል ጉዳዮች እንዲለወጡ እንፈልጋለን የሚለው የሆኑ የፖለቲካ ቡድኖች፣ በተለይ አሃዳውያን የሚባለው የፖለቲካ ቡድን ኢትዮጵያ ውስጥ እንዲመጣ የሚፈልገው ለውጥ እንጂ በጥናት የተረጋገጠ የኢትዮጵያን ሕዝብ ፍላጎት የሚያረጋግጥ የሚገልጽ አይደለም የሚል ነው። በዚህ ጉዳይ ላይ ዝርዝር ነጥቦች ተነስተዋል ጫልቱ። አንደኛ፣ ተሰራ የተባለው ጥናት methodologically wrong ነው ወይም ደግሞ የተሰራበት ወሂብ ትክክል አይደለም ነው የተባለው። የተነሱት ነገሮች አሉ። ከዚህ አንጻር እኛ የምንረዳቸው አንደኛ sample amount ኡን ስታዩ ወይም ደግሞ sample ወሰድን የተባለውን የሰው ቁጥር respondent number ኡን ስታዩ 1100 ሰው አካባቢ ነው። የ120 ሚሊዮን ህዝብን interest በ1100 respondents አውቀናል እና የኢትዮጵያ ህዝብ ህገ መንግስቱ እንዲቀየር ይፈልጋል። ይህን initiative ተቀብላችሁን የ state councils እንዲሁም የህዝብ ተወካዮች ምክር ቤትና ሌሎች የሚመለከታቸው አካላት ወደ እንቅስቃሴ ግቡ ብሎ recommend ማድረግ በራሱ silly ነው፣ በቂ አይደለም። Research ኡ ራሱ methodologically wrong ነው፣ survey amount ኡ በጣም የወረደ ነው የሚል ነው። ሁለተኛ፣ አንድ research ሲሰራ statement of problem የሚባል ወይም ደግሞ ችግር መኖሩን መግለጽ መቻል አለብሽ አይደል? መጀመሪያ statement of problem ጽፈሽ ነው then ይህንን ጥናት ይህን ችግር ነው የማጠናው የምትይው። ችግሩን ለማጥናት የሚያስችል ምህዳር በሀገሪቱ ውስጥ የለም ነው የችግሩን መጠን። ችግሩ ህገ መንግስቱ ነው የሚለው ነገር የሆኑ ቡድኖች ድምዳሜ ነው እንጂ የኢትዮጵያ ህዝብ ድምዳሜ አይደለም ነው። ምናልባት observation ነው መነሻዬ ለ statement of problem ወይም ደግሞ ችግሩን ለማስቀመጥ observation ነው የተመለከትኩት ነገር ነው መነሻ የምትይ እንኳን ቢሆን ሀገሪቱ ውስጥ ያለው ችግር ህገ መንግስቱ ነው ወይስ ሌላ ጉዳይ ነው ለሚለው ምላሽ የለንም። ማንም ስለዚህ ጉዳይ በቂ የሆነ ጥናት የሰራ የለም። ከሆነ እንኳን በተለያየ መልኩ የተሰሩ academic purpose ያላቸው ሳይንሳዊ የሆኑ የተለያዩ ጥናቶች አሉ።
እነኛን ጥናቶች እንኳን መነሻ አላደረገም። Literature review የሚባል ነገር አለ። ጥናት ሲሰራ በዛ ጥናት ዙሪያ ላይ፣ በዛ ጉዳይ ዙሪያ ላይ የተሰሩ ጥናቶችን መነሻ ታደርጊያለሽ። ቢያንስ ስሜቶችን መነሻ አታደርጊም። የሆኑ የፖለቲካ ስሌቶችን መነሻ አታደርጊም። በተጨባጭ ይሄ የተባለው ጥናት ግን የፖለቲካ ስሌቶችን፣ የሆኑ ቡድን የፖለቲካ wish list ኦችን መነሻም መደምደሚያም ያደረገበት ነው። ሌላ እየተነሳ ያለው ነገር ምንድነው? ጫልቱ፣ substantively የ research ኡ ሊሻሻሉ ይገባቸዋል ያላቸው አንቀጾች ምንድን ናቸው? Implication ኣቸው ምንድን ነው የሚለው ጉዳይ ነው። አንቀጽ 8 ስታስቢ የኢትዮጵያ ብሔር ብሔረሰቦች የሉዓላዊነት ጉዳይ ነው። በኢትዮጵያ ውስጥ ሉዓላዊ የሆነው የኢትዮጵያ ብሔር ብሔረሰቦችና ህዝቦች ነው። ከኢትዮጵያ ብሔር ብሔረሰቦችና ህዝቦች ሉዓላዊነቱን ነጥቀሽ ለማን ነው ለመስጠት የፈለግሽው? የኢትዮጵያ ህዝብ ማለት የኢትዮጵያ ብሔር ብሔረሰቦችና ህዝቦች አይደሉም ወይ ነው። ከኢትዮጵያ ብሔር ብሔረሰቦችና ህዝቦች ሉዓላዊነትን ነጥቀሽ ህዝብ ለሚባል ለሌላ አንቺ ለምትፈልጊው definition ለመስጠት ከፈለግሽ የኢትዮጵያ ብሔር ብሔረሰቦች ከሚለው አገላለጽ ያለ ችግር ምንድን ነው? እሱ ለማን ለመስጠት ነው የሚለው ነው። እና እነኚህ አንቀጽ 39 ራስን በራስ የማስተዳደር፣ የራስን እድል በራስ የመወሰን እስከ መገንጠል የሚለውን መብት በተመለከተ የራስን እድል በራስ የመወሰን መብት ኢትዮጵያ ውስጥ አሁን አለመከበሩ በሀገሪቷ ውስጥ የጦርነት ምክንያት የሆነበት እውነታ ነው ያለው። Empirical reality ው ይሄ ነው። በተጨባጭ የኦሮሞ ነጻነት ሰራዊት እየተዋጋ ያለው የሀገሪቱ ህገ መንግስት በአግባቡ ስላልተተገበረ ነው። የተለያዩ የብሔር ብሔረሰቦች ኃይሎች እየተዋጉ ያሉት የሀገሪቱ ህገ መንግስት በአግባቡ እየተተገበረ ስላልሆነ ነው። በዚህ ሰዓት ላይ ምናልባት ከ10 ከ15 በላይ የታጠቁ ኃይሎች ኢትዮጵያ ውስጥ ከመንግስት ጋር በተለያየ መልኩ እየተጋጩ ነው የሚገኙት። እነኚህ የብሔረሰብ ኃይሎች እየተዋጉ ያሉት ህገ መንግስቱ እየተገበረ ስላልሆነ ነው እንጂ ህገ መንግስቱ ላይ ያ መብት ስላለ አይደለም። ስለዚህ statement of problem ኡ ችግር አለበት። Empirical reality ው ይህንን አያሳይም። ህገ መንግስቱ 1991 ላይ ጸድቆ ወደ ተግባር ሲመጣ ወይም ደግሞ ይሄ ህገ መንግስት ህገ መንግስት ሆኖ ሲመጣ ሀገሪቱን ከሞላ ጎደል ከመፍረስ ታድጓታል የሚል በጥናት የተረጋገጡ መረጃዎች አሉ። በጣም ብዙ የታጠቁ ኃይሎች ነበሩ። ወደ ቻርተር ውስጥ ገብተው ከዛ በኋላ በተፈጠረው የፖለቲካ አሻጥሮች የወጡ እንደ ኦሮሞ ነጻነት ሰራዊትና የኦጋዴን ነጻነት ግንባር እንዳሉ ቢሆንም ቢያንስ ህገ መንግስቱ ግን ሰብስቧቸው ነበር። የወጡትም ህገ መንግስቱ በስነ ስርዓቱ እየተገበረ አይደለም በሚል ነው። ሲዋጉ የነበሩትም ህገ መንግስቱ በአግባቡ እየተገበረ አይደለም በሚል ነው። 2018 ለውጥ የመጣውም ለምሳሌ የኦሮሞን ህዝብ ጥያቄ ብታስቢ በፊንፊኔ ዙሪያ ላይ ያለው መብት አልተከበረልኝም፣ የሰብአዊ መብት ረገጣዎች አሉ፣ ክልሌን በአግባቡ የማስተዳደር መብት አልተከበረልኝም የሚሉ ጥያቄዎች ናቸው። ህገ መንግስቱ ላይ የሚነሱ ጥያቄዎች ናቸው። ህገ መንግስቱ አተገባበሩ ላይ የሚነሱ ጥያቄዎች ናቸው እና አጋጣሚዎችን ተጠቅሞ የህዝብን ጥያቄ ለመቀልበስ አለበለዛም አግቶ ለመውሰድ እና በሌላ ጥያቄ ለመተካት የሚደረግ የፖለቲካ ሽሚያና ሩጫ ነው እንጂ በተጨባጭ ሀገሪቷ ውስጥ ያለውን እውነታ የሚገልጽ አይደለም በሚል እውነቱን ለመናገር research ኡን ባዶ ወረቀት እስኪመስል ድረስ ነው የተብጠለጠለው። በጣም በሰፊው ነው የተተነተነው፣ በሰፊው ነው ተቀባይነት የሚያጣው። አንቺ እንዳልሽው እንደዚህ አይነት comment ኦች ከዚህም ከዛም ሲሰጡ ህገ መንግስቱ የሚቀየረው በህገ መንግስቱ አንቀጽ 104 እና 105 መሰረት ነው። 104 እና 105 ላይ ያሉት ቅድመ ሁኔታዎች እጅግ በጣም strict ኦች ናቸው። ከነሱ ውጪ ህገ መንግስቱ ሊቀየር አይችልም የሚል መረጃዎችን ሲያሰራጩ ታይቷል። ሆኖም ግን ይሄ መረጃ በራሱ፣ ህገ መንግስቱ ስህተት ነው የሚለው መረጃ በራሱ በተለይ በዚህ ሰዓት ላይ ለሀገሪቱ ጥሩ አይደለም ነው። ይሄ መረጃ በመንግስት ተቋም ደረጃ በሰላም ሚኒስቴር publish ተደርጎ በኢትዮጵያ ፖሊሲ ጥናት ኢንስቲትዩት ተሰራ ተብሎ በሀገሪቱ ሚዲያ በዚህ ደረጃ መነገሩ በራሱ ከፍተኛ ዋጋን የሚያስከፍልና ብዙ የተሳሳቱ መረጃዎችን የሚያሳልፍ ስለሆነ ይሄንን ማስተካከል ይገባል የሚሉ comment ኦች ሰጥተዋል። ኮከስ የተቃዋሚ ፓርቲዎች ህብረት ትናንትና መግለጫ አውጥቷል። በመግለጫው አስምሮ የገለጸው ነገር ቢኖር ስህተት መሆኑ ግልጽ ነው። በራሱ ግን ህገ መንግስቱ በሌላ መንገድ ነው የሚቀየረው የሚለውን በቂ አይደለም ነው። የፈጠራችሁት ውዥንብርና የሚያስከትለው ዋጋ ከፍተኛ ነው። ከምንም በላይ ደግሞ ሀገሪቱ በዚህ ሰዓት ላይ በሰሜን የሀገሪቱ ክፍል በተለይ በትግራይ ሲደረግ የነበረው በጣም አስከፊ ጦርነት ቆመ ባልንበት ማግስት በኦሮሚያ ውስጥ ጦርነት እየቀጠለ ባለበት ሁኔታ የጦርነቱ ምክንያትና የሚነሱ ጥያቄዎች ምንነት እየታወቀ በዚህ ሰዓት ላይ ደግሞ እንደዚህ አይነት አደገኛ የሆነ ብሔር ብሔረሰቦችን የሚያስከፋ ሌላ ግጭቶችን የሚፈጥር አይነት research publish መደረጉ አሳዛኝና ስህተት ነው ብሏል ኮከስ የተቃዋሚ ፓርቲዎች ህብረት። ጫልቱ፣ ምናልባት ከአንቺ በኩል የምትጨምሪው ነገር ካለ እድሉን ልስጥሽና የዛሬው ፕሮግራማችንን በዚሁ እናጠናቃለን።
አዎ፣ እንደኔ ቅድም በኦሮሚያ ያለውን ጦርነት ስለ ሴቶች ስናወራ አንድ ነገር ጠቅሼ ነበር። እሱን እዚህ ማንሳት ፈልጌ ነው። እና ከነዚህ ከተለዩ ከተጠቀሱት ህገ መንግስታዊ ማሻሻያዎች ይደረግባቸዋል ከተባሉት አንቀጾች ውጭ ራሱ እኔ ከአንተ በላይ ያው የህጉ እንትንም ባይኖረኝ ግን ሌሎች ህገ መንግስቱ ራሱ ስራ ላይ እየዋለ ነው ወይ የሚለውን ላይ ጥናት ቢያደርጉ ለሁላችንም ይጠቅማል ብዬ አስባለሁ። ምክንያቱም በዚህ ጊዜ ኢትዮጵያ በተለያዩ አይነት ውጥረቶች ውስጥ ያለች ሀገር ናት እና የተለያዩ አይነት ወንጀሎችን በንጹሐን ላይ የሚፈጽሙ ዜጎች ያሉባት ሀገር ናት እና እነዚህ ወንጀለኞችን ወደ ህግ ቀርበው ተጠያቂ እንዲሆኑ፣ ተጎጂዎችም ደግሞ ፍትህ እንዲያገኙ ከዛ አኳያ ስትመለከት ስራ ተሰርቷል ብለህ ብትመለከት ምንም የተሰራ ስራ የለም። በሌላ በኩል ደግሞ በተለያዩ ጊዜያቶች በተለያዩ ወንጀሎች ተጠርጥረው ተከሰው ለእስር የተዳረጉ፣ ያለምንም ጥፋት ዓመታትን እስር ቤት ውስጥ ያሳለፉ፣ ወራትን እስር ቤት ውስጥ ያሳለፉ ዜጎች ፍርድ ቤት ቀርበው ፍርድ ቤት ነፃ ናቸው ይለቀቁ ያለበት ወቅቶች አሉ። ሆኖም ግን ፖሊስ ደግሞ አንለቅም ብሎ እስር ቤት ያስቀመጣቸው ቁጥር ስፍር የሌላቸው ዜጎች አሁንም በየእስር ቤቱ አሉ እና ፍርድ ቤት ነፃ ናቸው ብሎ ያሰናበታቸውን ዜጎች ፖሊስ ጣቢያ ወይም ደግሞ ፖሊስ መምሪያው ወንጀለኞች ናችሁ ብሎ ማስቀመጥስ ይችላል ወይ ብለህ ስትመለከት ህገ መንግስቱ ወይም ደግሞ ህጉን ያስፈጽማል የተባለው አካል ራሱ ውሳኔን ሲያስተላልፍ ተቀባይነት የሌላትን ሀገር ሌላ አጀንዳ አምጥተህ እዚህ ጋር ህገ መንግስት ይሻሻል ብሎ ከማውራት ይልቅ የተቀመጡት ህጎች ራሱ ስራ ላይ እየዋሉ ነው የሚለውን ስትመለከት ራሱ ምንም አይነት ስራ እንዳልተሰራ መመልከት ይቻላል። እና እንደኔ ይህ ሀሳብም ህገ መንግስቱ ቢሻሻል ሀገሪቱ ከገባችበት ችግር ትወጣለች የሚል ሀሳብ ሳይሆን አንተ ቅድም እንዳልከው የሚፈልጓትን ኢትዮጵያ ወይም ደግሞ ከዛ ህገ መንግስት ውስጥ ለነሱ ስራ እንቅፋት የሆነባቸውን ነገር ለማጥፋት ለማጽዳት የሚፈልጉ አካላት አንድ ላይ መጥተው የወሰኑት ውሳኔ ቢሆንም ህብረተሰቡም ምሁራኑም በህጉም ይሁን በተለያዩ አይነት እርከን ደረጃ ያሉ አካላት ይህንን ጉዳይ በመቃወማቸው አሁንም ነገርየው ወደ ውሳኔውም ደግሞ ወደ ተግባራዊ ያልሄደበት ሁኔታ ነው ያለው። ሆኖም ግን ይህንን ራሱ ለማውራት ድፍረት ያስፈልጋል አይደል? ያ ድፍረት ከየት መጣ የሚለውን መመልከት ያስፈልጋል። ህገ መንግስት አንድ ሀገር የምትተዳደርበት መተዳደሪያ ደንብ እስከሆነ ድረስ የሆኑ አካላት መጥተው እንዲሁ እነዚህ አካላት ራሱ ተጠያቂዎች ናቸው የሚሉ አካላትም አሉ። ያለማንም ውክልና ህዝቡን እንወክላለን ብለው ቁጭ ብለው ተወያይተው እዚህ ውሳኔ ላይ ደርሰናል ማለታቸው ራሱ ህጉን በመንጻራቸው ብቻ ተጠያቂዎች ሊሆኑ ይገባሉ የሚሉ አካላትም አሉና ለቀጣይ መማሪያ ነው ብዬ አስባለሁኝ።
አንድ ነገር አስታወስሽ። ምናልባት ፕሮግራሙ ዘጋዋለሁ ብዬ ነበር፣ ግን አንድ ደቂቃ መውሰድ ፈለግኩኝ። የ respondent ኦቹ ማንነት ምንድን ነው እሱ የሚል critic ኦች ወይም ደግሞ comment ኦችም ተነስተው ነበር። ማን ናቸው ለዚህ research ግብአት የሆኑት ሰዎች? እና ትንሽ የ survey ውን percent ማንሳት ፈለግኩኝ። በሃይማኖት በጾታ የተቀመጠ ነገር አይቻለሁ እና ከተቀመጠ አይቀር የጾታ ጉዳይ ላይ ስትመጪ 36% ነው የሴት ቁጥር። ባለፈው ሳምንት አንስተናል። የኢትዮጵያ ሕዝብ ግማሹ ሴቶች ናቸው። ሴቶቹ ሰላሙን ይፈልጉታል ከማንም በላይ። ሁላችንም ሰላሙን የምንፈልገው በተለይ ተጋላጭነትና የቤተሰብ ኃላፊነት ከመኖሩ አንጻር ሴቶቹ ሰላሙን ይፈልጉታል እና ቢያንስ በ research ኡ ቁጥራቸውን በህገ መንግስቱ ዙሪያም በዛ አድርጎ መጠቀም ይቻላል ነበር ብዬ አስባለሁ። ቁጭ አድርጎ ሰውን ለመጠየቅ የግድ የሴቶችን ቁጥር ትንሽ ማድረጉ ለምን እንዳስፈለገ ግልጽ አይደለም እና 36% ነው የሴቶች እንትን የሚለው። እዚሁ ጥናት ውስጥ ሌላ የተቀመጠው ነገር ምንድን ነው? እሱ በሃይማኖት የተቀመጠ እንትን አለ። I think እኔ እኩልነት በጣም matter ያደርጋል ብዬ አስባለሁ። በተለይ እንደዚህ አይነት ይወክላል ብለሽ የምትሰሪው research በሃይማኖትም አግባብ ላይ ስትመለከቺ የኦርቶዶክስ ሃይማኖት ተከታይ በ respondent ደረጃ የተካተቱት 40 ይላል፣ የፕሮቴስታንት 40 ይላል፣ የሙስሊም 18 ይላል። እኔ I just don't get it። ለምንድን ነው እሱ የሙስሊም 18 ሊሆን የሚገባው? ማለት በህዝብ ቁጥርም ከሆነ በጣም በሀገሪቱ ውስጥ ሰፊ የሆነ የሃይማኖት ተከታይ ያለው ሃይማኖት ነው እና ከ respondent ኦች ውስጥ ምክንያቱም የሁሉም ህዝብ ድምፅ መሰማት አለበት ብዬ አስባለሁ። በዛ ሀገር የፖለቲካ ሂደት ውስጥ ማሳተፍ ተገቢ ነው ሁሉንም እና 18% ብቻ አሳትፈሽ ሌላውን 40 40 አሳትፈሽ ማለፉ ተገቢ ነው ብዬ አላስብም። እና እንደዚህ አይነት literal የሆኑ ስህተቶችም ወይም ደግሞ critique ሊያስነሱ የሚችሉ ነጥቦች አሉበት። የሴቶች ተሳትፎም እንዳልኩት 36% የሚሆንበት ምክንያት የለም። የሀገሪቱ ሕዝብ almost 50-50 ነው እና ሴቶችና ወንድ መካከል በዛውም ረገድ ደግሞ ማስፋትም ይጠይቃል። Research ኡን የሚሰራውም አካል በሚገባው መልኩ ሶስተኛ አካል ወይም ደግሞ ህዝቡን የሚወክለው፣ የኦሮሞ ህዝብ የሚፈልገውን ነገር ማጥናት የሚገባው እኔ እስከገባኝ ድረስ የኦሮሞ ልጅ ነው። That's very simple። የኦሮሞ ህዝብ ምን ይፈልጋል የሚለውን ነገር የኦሮሞ ህዝብ የሚያምነው ሰው፣ የኦሮሞ ልጅ የሆነ ሰው ነው ማጥናት ያለበት ሳይንሳዊ በሆነ መንገድ ቢሆን። በተመሳሳይ የሀዲያ ህዝብ ምን ይፈልጋል፣ የሶማሌ ህዝብ ምን ይፈልጋል፣ የአማራ ህዝብ ምን ይፈልጋል የሚለውን ማጥናት የሚገባው ሳይንሳዊ በሆነ መንገድ ወይ ገለልተኛ አካል ነው ወይ ደግሞ የራሱ ህዝቡ የሚያምነው የራሱ ልጅ ነው መሆን ያለበት። በዛ መልኩ ነው እኔ የተሻለ የሚያስተማምን የህዝብ ፍላጎትን ማግኘት የምንችለው። ሌላኛውና የመጨረሻው ነጥብ ምንድን ነው? እሱ ኢትዮጵያ ውስጥ ህገ መንግስትን ማሻሻል ካስፈለገ መጀመሪያ ሀገሪቷ ውስጥ ስላሉ አጠቃላይ ችግሮች ሁሉንም ያሳተፈ inclusive የሆነ dialogue ያስፈልጋል የሚል በጣም አስፈላጊ ነጥብ የሚመስለኝ ይመስለኛል። ምክንያቱም ብዙ አይነት ጉዳዮች አሉና በምን ጉዳይ ላይ ራሱ መነጋገር እንዳለብን እርግጠኛ አይደለም። ዘሎ ህገ መንግስቱ ላይ መውጣት ሳይሆን ሌላ በጣም ብዙ ያላግባቡን በጣም ብዙ ችግሮች አሉብን እና ህገ መንግስቱን ጨምሮ መሻሻል ካለበት ምናልባት በ dialogue ውስጥ ሊነሳ ይችላል እና በቂ የሆነ ሁሉንም አሳታፊ የሆነ national dialogue ማድረግ፣ ሁሉንም አሳታፊ ስንል በሃይማኖትም፣ በብሔርም፣ በፖለቲካ አመለካከትም፣ በእድሜም ሳይቀር በሁሉም አይነት፣ በጾታም፣ በሁሉም አይነት የሀገሪቷን ህዝብ ስሜት ማዳመጥ ያስፈልጋል። በተለይ ከዚህ የፖለቲካ ቅርቃር ውስጥ ለመውጣት ማለት እወዳለሁ። ጫልቱ፣ ፕሮግራሙን በዚህ ብንዘጋውስ? አድማጭ ተመልካቾቻችን፣ የዛሬው የምልከታ ፕሮግራማችንን በዚህ ጨርሰናል። በሶስት ጉዳዮች ላይ አጠንጥነን ነበር። የመጀመሪያው ጉዳያችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ በትናንትናው ዕለት ያስተላለፈውን ውሳኔ ተከትሎ በተለያዩ አካላት እየሰጡ ያሉ ሀሳቦችን አንስተን ተወያይተናል። በሁለተኛ ደረጃ በኦሮሚያ ያገረሸውን ጦርነትና እያስከተለ ያለውን ሰቆቃ ነበር የተመለከትነው። በሶስተኛ ደረጃ ደግሞ የኢትዮጵያ ሕገ መንግስት ማሻሻያ ሀሳብ በሚል በኢትዮጵያ ፖሊሲ ጥናት ኢንስቲትዩት የቀረበውን ጥናት መነሻ አድርገን በተለያዩ አካላት የተነሱ ትችቶችን ወደ እናንተ አድርሰናል። ፕሮግራሙን እኔ ነስረዲን ሁሴን እና ጫልቱ ተፎ በጋራ በመሆን ነበር ወደ እናንተ ያቀረብነው። ስለተከታተላችሁን ምስጋናችን ከፍ ያለ ነው። ቀሪ የኦኤምኤን ፕሮግራሞች ወደ እናንተ መድረስ ይቀጥላሉ። እንድትከታተሉ ጋበዝን። ሰላም ሁሉ ተመኘን። ሰላም።